ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ለዕለቱ የተመራረጡ ወንጀል ነክና ፖሊሳዊ ዘገባዎቻችንን ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እጋብዛለሁ። ከዘገባዎቹ ጋር አየብዙ ማሙዬ ነኝ። ወደ ቀዳሚው ዘገባ አልፋለሁ። የኢትዮጵያ ፌዴራል ፖሊስ የዜጎችን ሰላምና ደህንነት የመጠበቅ ሀገራዊ ተልዕኮውን በጀግንነት እየተወጣ እንደሚገኝ ተገለጸ። ሐዋርያው ጳውሎስ ተጨማሪ ዝርዝሩን እንደሚከተለው ያቀርበዋል።
ጀግኖቹ የሰላም ዘብ ናቸው። ለሀገራቸው ሕልውና ለሕዝባቸው ሰላም የትኛውንም አይነት መስዋዕትነት ለመክፈል በጀግንነት ይተጋሉ። ሰላም የማይሹትን እኩይ ድርጊት ተከላክለው ንጹሐንን ለመታደግ ራሳቸውን አሳልፈው ይሰጣሉ።
ለሀገር መስዋዕት መክፈል ክብር ነው፣ ጀግንነት ነው። ስለዚህ በርካታ ችግሮች አሉ። በዚህ ላይ የሚቆስሉ፣ በጀግንነት መስዋዕት የሚከፍሉ ጓዶች አሉ። ስለዚህ እነዚህ በጀግንነት መስዋዕት የሚከፍሉ ጓዶች ለሀገር ብለው መስዋዕት ስለከፈሉ ጀግና ናቸው ማለት ነው።
ህዝቡንም እያገለገለ ባለበት ሰዓት ህይወት እስከ መስጠት፣ ከህይወት በላይ መቼም ምንም አይሰጥምና በሙያ ማገልገል ራሱን ችሎ ሌላ አገልግሎት የሚገለጹበት የራሱ አካሄድ አለው። ይሄ ሰራዊት ግን ህዝባዊ ከመሆንም ብቻ ሳይሆን ህይወቱን አካሉን አጥቶ ነው ህብረተሰቡን እያገለገለ ያለውና ህብረተሰቡ ደግሞ በዚህ ደስተኛ ነው።
ህዝብን ማገልገል፣ ሀገርን መጠበቅ የጀግኖቹ ቀዳሚ ኃላፊነት በመሆኑ ለዚህ ሙያዊ ግዳጅ ሰዓታት ሳይገድቧቸው፣ የአየር ጸባይ፣ የመልክዓ ምድር ውጣ ውረድ ሳያስቆማቸው በሁሉም ስፍራ በተጠንቀቅ ሆነው ይተጋሉ። ከትናንት የተሻለ አፈጻጸም እንዲኖር የቀደሙ ችግሮችን በመፍታት አዳዲስ ዘዴዎችን በመላመድ ይጥራሉ።
ይህ ሰራዊት ሲቋቋምም የመጀመሪያውና ዋናው ስራው ማህበረሰብን ማገልገል ነው፣ መንግስትን መጠበቅ ነው። ስለዚህ ይሄን ተልእኮውን በአግባብ እየፈጸመ ያለበት፣ አልፎ አልፎ ጥቃቅን ችግሮች ሲፈጠሩ አሁን በምናደርገው አይነት ውይይት እየተወያየን እየተፈታ ለማህበረሰብ አገልጋይ ነን ብሎ በቁርጠኝነት እየሰራ ያለበት ሁኔታ ነው ያለ። ይሄን ደግሞ የበለጠ እያስቀጠል የምንሄድበት ሁኔታዎችን እየፈጠርን ያለንበት ሁኔታ ነው አሁን ያለው።
የሀገርን ሰላም የማይሹ አካላትን እቅዶች ማክሸፍ ጀግኖቹ የሰራዊቱ አመራርና አባላት በጽናት፣ በኃላፊነትና በቁርጠኝነት የሚያከናውኑት ተግባር ነው። በማይደበዝዝ ጀግንነት ቆመው በማይቋረጥ ትጋት ተዘጋጅተው የህገ ወጦችን አፍራሽ ድርጊቶችን ይከላከላሉ።
ከውስጥም ከውጭም ግንባር ፈጥረው እቺን ሀገር ለማተራመስ አቅደው የሚንቀሳቀሱ ጸረ ሰላም ኃይሎችን ከገቡበት ገብቶ በመደምሰስ በጀግንነት ሀገሩን፣ ህዝቡን፣ ልማቱን የመጠበቅ ስራውን በአግባቡ እየሰራ እንደሆነና በጣም ጀግና ፌዴራል ፖሊስ በጀግንነት በሚሰራቸው ስራዎች የሚገለጽ በርካታ ስራዎች እየሰራ ነው።
የኢትዮጵያ ፖሊስ ዩኒቨርሲቲ በ2018 የትምህርት ዘመን በተለያዩ የትምህርት መስኮች ከሲቪል ማህበረሰብና ከፖሊስ ሰራዊት ተማሪዎቹን ተቀብሎ ለማስተማር ዝግጅት ማጠናቀቁን አስታወቀ። ደምሌ ፈቀደ ተጨማሪውን ይዟል።
ያኔ በ1939 ዓ.ም አባድና የሚለውን ስያሜ ይዞ ተቋቋመ። በርካቶችን አበቃ። ከፖሊስነት አልፎ በሌሎች የሙያ ዘርፎች አንቱታን ያተረፉ ሰዎችን አፈራ። በኢትዮጵያ ከአንጋፋዎቹ ከፍተኛ የትምህርትና ስልጠና ተቋማት ግንባር ቀደሙ የኢትዮጵያ ፖሊስ ዩኒቨርሲቲ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የተገኙበት ተቋም ነው። ዛሬም ይህ ተቋም ወጣቶችን ከማህበረሰቡ፣ የፖሊስ አመራርና አባላትን ደግሞ ከሰራዊቱ ተቀብሎ ለማስተማር ዝግጅቱን ማጠናቀቁን አስታውቋል። ዩኒቨርሲቲው በሁለተኛ ዲግሪ የትምህርት ፕሮግራም ማለትም በስራ አመራርና የለውጥ አስተዳደር፣ በጸጥታ ዘርፍ አስተዳደር፣ በሰላምና ሕዝብ ደህንነት ጥናቶች እንዲሁም በስነ ወንጀልና የወንጀል ፍትህ ትምህርቶች ከዚህ በፊት የፖሊስ አመራር ለነበሩና መስፈርቱን የሚያሟሉ ትምህርት ፈላጊዎችን ተቀብሎ ለማስተማር መዘጋጀቱ ተገልጿል። በመጀመሪያ ዲግሪ የትምህርት ፕሮግራም advance degree በወንጀል መከላከል፣ ወንጀል ምርመራ፣ በፖሊስ ስራ አመራር እንዲሁም በ generic የመጀመሪያ ዲግሪ ደግሞ በወንጀል መከላከል፣ በወንጀል ምርመራና በፖሊስ ስራ አመራር የትምህርት ዘርፎች ከዚህ በፊት የፖሊስ አመራር የነበሩ ትምህርት ፈላጊዎችን ተቀብሎ የሚያስተምር ይሆናል። በፖሊስ ሳይንስ የመጀመሪያ ዲግሪ የዩኒቨርሲቲ የመግቢያ ውጤት ያላቸው ለሲቪል፣ በፎረንሲክ ሳይንስ ዲግሪ ለሲቪልና ለፖሊስ አባላት እንዲሁም ለፖሊስ ሰራዊት አመልካቾች በመንገድ ትራፊክ ደህንነት አስተዳደር፣ በ IT information technology እንዲሁም በ BSc nursing የትምህርት ዘርፎች ለማስተማር ዩኒቨርሲቲው ዝግጅቱን አጠናቋል። ዩኒቨርሲቲው ከዚህ በተጨማሪ በድህረ ምረቃ ዲፕሎማ የትምህርት ፕሮግራም በፖሊስ ሳይንስ ድህረ ምረቃ ዲፕሎማ እውቅና ካለው የትምህርት ተቋም በሙያው በሚያስፈልጉ የትምህርት ፕሮግራሞች የመጀመሪያ ዲግሪ ያላቸው ሲቪልና የፖሊስ አባሎችን እንዲሁም በፖሊስ ደህንነት ድህረ ምረቃ ዲፕሎማ ከፖሊስ ሰራዊት የሚያመለክቱ ትምህርት ፈላጊዎችን ለመቀበል መዘጋጀቱን አስታውቋል። በድህረ ምረቃ ሰርቲፊኬት ማለትም በዲጂታል ፎረንሲክና በጀማሪ ታክቲካል ወንጀል ምርመራ እውቅና ካለው የትምህርት ተቋም ለሙያው በሚያስፈልጉ የትምህርት ፕሮግራሞች የመጀመሪያ ዲግሪ ያላቸውን አመልካቾች ለመቀበል ዝግጁ መሆኑን ተጠቅሷል። በተጨማሪም ዩኒቨርሲቲው በደረጃ 4 የትምህርት ፕሮግራም በፋርማሲ፣ ላብራቶሪና በ clinical nursing ከፖሊስ ሰራዊት መስፈርቱን የሚያሟሉ አመልካቾችን ተቀብሎ ማስተማር ይፈልጋል። በመሆኑም መስፈርቱን የምታሟሉ የፖሊስ አባላትና ሲቪል አመልካቾች መመዝገብ የምትችሉ ሲሆን አስፈላጊ የሆኑ ቅድመ ሁኔታዎችንና ዝርዝር ማብራሪያዎችን በአቅራቢያችሁ በሚገኙ የክልልና በሁለቱ ከተማ አስተዳደር ፖሊስ ኮሚሽን፣ በዞንና ልዩ ወረዳዎች ባሉ የፖሊስ መምሪያዎች መረጃውን ማግኘት ትችላላችሁ። የምዝገባ ቀን ማስታወቂያው ከወጣበት ዕለት ጀምሮ እስከ ሐምሌ 18 ቀን 2017 ዓ.ም በመሆኑ በአካል በመቅረብ መመዝገብ የምትችሉ መሆኑን ዩኒቨርሲቲው ይገልጻል። ለበለጠ መረጃ 0977 05 20 08 ወይም 0966 00 64 33 ላይ በመደወል መጠየቅና መረጃ ማግኘትም የሚቻል ሲሆን በተጨማሪም ዩኒቨርሲቲው በበይነ መረብ ወይም በኦንላይን ምዝገባ ለማከናወን ያመቻቸ መሆኑን ተገልጿል።
የኢትዮጵያ ፌዴራል ፖሊስ አመራርና አባላት የአረንጓዴ አሻራ የማኖር የዜግነት ኃላፊነታቸውን ለመወጣት ሰሞኑን የችግኝ ተከላ አካሂደዋል። ሰብለማረው ተጨማሪ ዝርዝር አላት።
ህዝብ ጠባቂዎቹ የተፈጥሮን ሚዛን ለመጠበቅም ኃላፊነታቸውን ሲወጡ ይህ የመጀመሪያቸው አይደለም። የሰራዊቱ አመራርና አባላት በጀግንነት የመጠበቅ፣ በሰብአዊነት የማገልገላቸው አንዱ አካል የሆነውን ችግኝ የመትከል ተግባር በየዓመቱ ያከናውናሉ። ዘንድሮም ይህንኑ ተግባራቸውን አከናውነዋል።
በመትከል ማንሰራራት በሚል ፕሮግራም እንደ ሀገር የተጀመረ ፕሮግራም ስላለ እንደ ሀገር የተጀመረውን ፕሮግራም ደግሞ እንደ ኢትዮጵያ ፌዴራል ፖሊስ በመላው ሀገሪቷ ባለን ስምሪት ቦታ ሁሉ ችግኝ በመትከል በአረንጓዴ አሻራ ፕሮግራም ላይ በመሳተፍ የራሳችንንም አሻራ ማሳረፍ ስላለብን ታስቦ የተዘጋጀ ፕሮግራም ነው።
ይህ ተግባር ከትውልድ ወደ ትውልድ የሚሸጋገር ነው። የሰራዊቱ አመራርና አባላት አረንጓዴ አሻራቸውን በትጋት ማስቀመጣቸው ማህበራዊ ኃላፊነታቸውን የመወጣት ትልቁ አካል መሆኑ ተገልጿል።
ይሄ ፕሮግራም በጣም ትልቅና ሀገራዊ ጠቀሜታ ያለው ፕሮግራም ነው። ይሄ ማለት ምን ማለት ነው? አንድ ችግኝ በተከልን ቁጥር ትውልድን እንዳሻገርን ወይም ትውልድን እንደተከልን ለሀገራችን መልካም አየር፣ ለሀገራችን ልማት ጠቃሚ የሆኑ ነገሮችን የመትከል ያክል ነው።
ሰራዊቱ ሀገርን ከመጠበቅ ባሻገር በዚህ ትልቅ ተግባር ላይ መሳተፉ ከፍተኛ የሆነ ሀገራዊ ፋይዳ እንዳለው የተገለጸ ሲሆን ሁሉም ዜጋ ሀገራችን የጀመረችውን አረንጓዴ የመልበስ ንቅናቄ በመደገፍና በዚሁ ታሪካዊ ተግባር ላይ በመሳተፍ ኃላፊነቱን ሊወጣ እንደሚገባ ተነግሯል።
እኛ ደግሞ ዛሬ እዚህ ጀምረን ከዚህ በኋላ በሁሉም ሰራዊቱ ስምሪት በወሰደባቸው ቦታዎች ሁሉ ከአካባቢው መስተዳደር፣ ከአካባቢው ማህበረሰብ ጋር በመሆን ይሄ ችግኝ ተከላና የአረንጓዴ አሻራ በዘንድሮ ዓመት የታሰበው ፕሮግራም እንዲቀጥል ታስቦ የተዘጋጀ ፕሮግራም ነው።
የተተከሉ ችግኞችን በመንከባከብ ያልተቋረጠ ክትትል በማድረግ እንዲጸድቁ፣ እንዲያድጉና አድገው ጥላ እንዲሆኑ፣ ፍሬ እንዲያፈሩ ሁሉም ዜጎች የበኩላቸውን እንዲወጡ ጥሪ ቀርቧል።
ችግኝ መትከል ብቻም ሳይሆን የተከልናቸውን ችግኞች መንከባከብ፣ መጠበቅ፣ ምንም አይነት ጉዳት እንዳይደርስባቸው ማድረግ ያስፈልጋል። ይሄ እንግዲህ መላው የኢትዮጵያ ሕዝብ እየተረባረበ እየሰራ ያለበት ሁኔታ ስላለ ከሕዝብ ጎን በመሰለፍ ይህንን ስራ ማቀላጠፍ መስራት መቻል አለብን የሚል መልእክት አለኝ።
ታላቁ የኢትዮጵያ ህዳሴ ግድብ ሰላምና ደህንነቱን በአስተማማኝ ሁኔታ ተጠብቆ እንዲቀጥል የኢትዮጵያ ፌዴራል ፖሊስ አኩሪ ድል በማስመዝገብ ፖሊሳዊ ኃላፊነቱን በሚገባ እየተወጣ እንደሚገኝ ተገለጸ። መስከረም ጉታ።
ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ከተጣለበት ጊዜ ጀምሮ የግድቡን ደህንነት በጀግንነት ከመጠበቅ በተጨማሪ ሰራዊቱ ከሚያገኘው የወር ደመወዙ ቦንድ በመግዛት የዜግነት ድርሻውን በመወጣት ታሪክ የማይረሳው አሻራውን ማኖሩ ተነስቷል። ታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያ የሰላም ዋንጫ መላ የኢትዮጵያ ፖሊስ ሰራዊት እየተቀባበለ መዋጮ እያደረገ ለዓመታት የዘለቀ ሲሆን ሰሞኑንም የኦሮሚያ ፖሊስ ከአዲስ አበባ ፖሊስ መረከቡ ለተሳትፎ ቀጣይነት ማሳያ መሆኑ ተጠቅሷል።
ከአዲስ አበባ ፖሊስ የኦሮሚያ ክልል ፖሊስ ኮሚሽን የህዳሴ ግድብ ዋንጫውን ተረክቧል። እንግዲህ እንደ ኦሮሚያ ክልል ደግሞ ይህን የህዳሴ ግድብ ዋንጫ አይደለም በገንዘብ በማቴሪያል መርዳት ህይወትንም እስከ መስጠት የሚደርስ ሰራዊት ስለሆነ በክልላችን በደማቅ ሁኔታ ከተጠበቀው በላይ የሚያስፈልገውን ነገር ለማድረግ ዝግጁ መሆኑን መግለጽ እፈልጋለሁ።
የኦሮሚያ ፖሊስ አባሎቻችንን በማነሳሳትና ህብረተሰባችንን ከጎናችን በማሰለፍ አስፈላጊውን የቦንድ ግዢ ለመፈጸም ዝግጁ መሆናችንን ለማረጋገጥ እወዳለሁ።
የገቢ ማሰባሰቢያ የሰላም ዋንጫው ከሚያስገኘው ገቢ በተጨማሪ የህዝቡን አንድነት የሚያጠናክር፣ የሰራዊቱንና የማህበረሰቡን ቁርኝት ይበልጥ በማሳደግ ሁሉንም ፈተናዎች በጋራ በመታገል ዘመን ተሻጋሪ ድል ለማስመዝገብ እንደሚረዳ ተነግሯል።
ሰላሙን የበለጠ የሚያመጣ፣ ህዝቡም ደግሞ በዚህ ላይ ተንቀሳቅሶ ከፖሊስና ህዝብ በጋራ የሚሰራ ነው። ህዝብ ከህዝብ ተሳትፎ ውጪ የፖሊስ ስራ በምንም አይነት ተግባራዊ ሊሆን አይችልም። ስለዚህ እንደ ፖሊስ ደግሞ እንደ ባህል አድርገን የወሰድነው የ community policing ወይንም ህብረተሰብ አቀፍ ፖሊስ አገልግሎት የሚለው ከህዝብ ጋር በጋራ የምንሰራ ስለሆነ ይሄ የበለጠ ደግሞ ህዝብንና እኛን የሚያቀናጅ፣ የሚያጣምር፣ አንድ የሚያደርግ በመሆኑ በደስታ ሁሉን ነገር ሊደረጋል ብዬ ነው የማምነው።
Simannaa waancaa nageenyaa kun kaayyoo
ይህ የህዳሴ ግድብ የሰላም ዋንጫ ሶስት ነገሮችን ያሳካል ብለን እናምናለን። ይህንን የሰላም ዋንጫ ምክንያት በማድረግ የህዝቦቿን አንድነት ማስጠበቅ፣ ድህነትን መዋጋትና የሀገራችን ሰላሟን ማረጋገጥ ይሆናል። እውነት ለመናገር በአካባቢያችን ያሉ ጥምር የጸጥታ አካላት የህዝባችን ደህንነት በመጠበቅና በማረጋገጥ የህይወት መስዋዕትነት በመክፈል ጉልህ አስተዋጽኦ ተወጥታቸዋል።
Gahee guddaa baatanii jirtu.
ታላቁ የኢትዮጵያ ህዳሴ ግድብ ሰላሙ እንዲጠበቅ የጸጥታ አካላት አንድነታቸውን አጎልብተው ይሰራሉ። ለግድቡ ስራ የሚውሉ ንብረቶችን በማጀብ የሀገራችንን እድገትና ሰላሟን የማይሹ ኃይሎች ህልም እንዳይሰምር ሰራዊቱ እየከፈለ ያለው መስዋዕትነት፣ እያሳየ የሚገኘው ጀግንነት በታሪክ የሚነገር፣ ለዘመናት የሚሻገር እንደሆነ ተገልጿል።
ሰራዊትና የህዳሴው ግድብ ማለት የአንድ ሳንቲም ገጽታዎች ማለት ነው። ምክንያቱም ሰራዊታችን የህዳሴው ግድብ ካለምንም የጸጥታ ችግር በሰላማዊ መንገድ እንዲካሄድ ለማድረግ መስዋዕትነትን እየከፈለ አስፈላጊውን ጥበቃ ወደ ህዳሴው ግድብ የሚሄዱትን ማቴሪያሎች በአግባቡ እንዲጓጓዙ ለማድረግ ከፍተኛ መስዋዕትነትን ሲከፍል ቆይቷል።
Simannaa waancaa
ይህንን የህዳሴ ግድብ የሰላም ዋንጫን የገቢ ማሰባሰቢያ የመጨረሻው እያደረግን እንዳለ ሁሉ ጸረ ሰላም ኃይሎች ላይ የምንወስደው እርምጃም የመጨረሻ መሆን እንዳለበት የዚህ ዋንጫ ዋነኛ ዓላማ ነው። እያጠናቀቅን ያለው ታላቁ የኢትዮጵያ ህዳሴ ግድብ በህዝቦቿ ተሳትፎ እንዲሁም ደህንነቱን ለመጠበቅ መከላከያ ኃይላችን፣ የኢትዮጵያ ፌዴራል ፖሊስና መላው የሀገራችን የጸጥታ አካላት በሚከፍሉት የህይወት መስዋዕትነት ነው።
Gootota poolisoota keenya.
የሀገራችን ህዝቦች በአንድነት በህብረት ጀምረው መጨረስ የሚችሉ መሆኑንና በሀገራችን ሀብት ሰርተው መጠቀም እንደሚችሉ አንድም ከልካይ ሊገድበው የማይችል መሆኑን ያስመሰከረበት የሁሉ የኢትዮጵያኖች አሻራ መሆኑን እናምናለን።
በአሰላ ከተማ የሚገኘው የአትሌት ጥሩነሽ ዲባባ ማሰልጠኛ ማዕከል ለሀገር ከፍተኛ አስተዋጽኦ እያበረከቱ ያሉ ስፖርተኞችን እንዲያፈራ የኢትዮጵያ ፌዴራል ፖሊስ ሰላሙን በአስተማማኝ ሁኔታ እየጠበቀ እንደሚገኝ አስታወቀ። ዳዊት በቀለ ዝርዝሩን ይዟል።
ኢትዮጵያን በትላልቅ ውድድሮች ላይ በመወከል ሰንደቅ ዓላማዋን ያውለበለቡ ታላላቅ አትሌቶችን ያፈራ ተቋም ነው። ዛሬም እነ ጽጌ ድጉማን፣ ለሜቻ ግርማን የመሳሰሉ ተስፋ የተጣለባቸው ወጣት ስፖርተኞችን በማፍራት ለሀገር ስፖርት የላቀ አስተዋጽኦ እያበረከተ እንደሚገኝ ተጠቅሷል። ማሰልጠኛ ማዕከሉ ታዳጊዎችን ከክልል ይመለምላል። ከምልመላም እስከ ስልጠና ድረስ የጸጥታ ችግሮች ሂደቱን እንዳያስተጓጉሉ የኢትዮጵያ ፌዴራል ፖሊስ ጠንካራ የእጀባ ስራዎችን ያከናውናል። ችግሮች ሲከሰቱም ፈጣን ምላሽ በመስጠት በከፍተኛ ቁርጠኝነት ሙያዊ ኃላፊነቱን እየተወጣ እንደሚገኝ ተገልጿል።
አርሲ ዩኒቨርሲቲ አካባቢ ያሉት የፌዴራል ፖሊስ አባላት ልዩ ትኩረት በመስጠት አስቀድሞ የወንጀል መከላከል ስራውን እየሰሩና ከፍተኛ ትብብር እያደረጉልን ያለ አባላት ናቸው። እንግዲህ እኛ ያው ልዩ ምስጋና ነው እንግዲህ የምናደርግላቸው። ያደረጉልን ነገር እንግዲህ ስፍር ቁጥር የለውም።
ማሰልጠኛው ከአሰላ ከተማ ወጣ ባለ ስፍራ ላይ ያለ በመሆኑ ስልጠና የሚሰጥባቸው ዘመናዊ መሳሪያዎቹ ላይ ወንጀል እንዳይፈጸምባቸው ሰራዊቱ በከፍተኛ ሁኔታ ጥበቃ እያደረገለት ሲሆን፣ በዚህም በማዕከሉ የሚገኙ ሁሉ ደህንነታቸው ተጠብቆ የዕለት ከዕለት ተግባራቸውን በሰላም እንዲያከናውኑ ማስቻሉ ተነግሯል።
እዚህ አካባቢ ላይ ውጥረት ነበር። ያው እንግዲህ ተቋሙንም በካምፓስ ፖሊስ ነው እንትን የሚለው። ያው አንዳንዴ መረጃዎች ዘልቀው ወደዚህ ወደ ካምፓስ ፖሊስ የማይደርስበት ሁኔታ አለ። ነገር ግን እነሱ ያለውን ስጋት ቀድመው ቦታ ላይ በመገኘት የጸጥታ ችግሩንም የሚያመክኑበት ሁኔታዎችን ፈጥረዋል።
የዩኒቨርሲቲዎችን ደህንነት የኢትዮጵያ ፌዴራል ፖሊስ በአስተማማኝ ሁኔታ በመጠበቁ የመማር ማስተማር ሂደት ሰላማዊ ሆኖ እንዲቀጥል ማድረግ ተችሏል። የአርሲና የመዳወላቡ ዩኒቨርሲቲዎችን የተመለከተውን ዘገባ ዳዊት በቀለ እንደሚከተለው አዘጋጅቶታል።
የመዳ ወላቡ ዩኒቨርሲቲ ቀደም ባሉት ዓመታት በመማር ማስተማር ሂደቱ ላይ በችግር ላይ እንዲወድቅ የጸጥታ ችግር ምክንያት ሆኖበት እንደነበር ይታወሳል። ይነሱ በነበሩ ብጥብጦች እስከ ሕይወት መጥፋት የሚደርሱ ጥፋቶች ይስተዋሉበት የነበረው ዩኒቨርሲቲው ከለውጡ በኋላ የኢትዮጵያ ፌዴራል ፖሊስ በኃላፊነት የጸጥታ ስራውን በመረከቡ ችግሮች ሁሉ ተቀርፈው አስተማማኝ ሰላም መምጣቱ ተገልጿል።
ፌዴራል ፖሊሶች ተመድቦ በተቋሙ ውስጥ መስራት ከጀመሩ በኋላ በአጭር ጊዜ ውስጥ ትልቅ ለውጥ መጥቶ ተቋሙ በሰላም የሚታወቅ፣ የመማር ማስተማሩን፣ የምርምር ስራውን፣ የማህበራዊ አገልግሎት ስራውን እየሰራ፣ ተማሪዎችም ተስማምቶ፣ ተፋቅሮ፣ ተቻችሎ ትምህርታቸውን እየተማሩ ነው።
አሁን ላይ ችግሮች እንዳይፈጠሩ በጋራ መስራቱ ፍሬ አፍርቷል። ድንገት ችግሮች ቢፈጠሩ እንኳን የዩኒቨርሲቲው ማህበረሰብ ከፌዴራል ፖሊስ ጋር በመቀናጀት ወዲያውኑ እንዲቀረፍ ለማድረግ የሚያስችል አቅም መፍጠሩ ተገልጿል።
የሚቀየር ነገርም ካለ early ሁኔታዎቹን ገምግመን አይተን ከፌዴራል ፖሊስ ጋር በመሆን ከሰላም ጋር በተገናኙ ጉዳዮች ላይ ሰላማዊ ሁኔታው እንዲቀጥል ለማድረግ እንሰራለን።
በተመሳሳይ የአርሲ ዩኒቨርሲቲ የኢትዮጵያ ፌዴራል ፖሊስ የጸጥታ ስራውን ተረክቦ መጠበቅ ከጀመረ ወዲህ አስተማማኝ የመማር ማስተማር ሂደቱ የተሳካ ሆኖ እንዲቀጥል መደረጉን አስታውቋል።
ቤተሰብ ተማሪውን ወደዚህ ይልካል። ወደዚህ ስልክ ደግሞ በሰላማዊ መማር ማስተማር ተምሮልኝ ይመለሳል ብሎ ነው የምልከው። ስለዚህ ያንን ሰላም ለማስከበር የፌዴራል ፖሊስ ዩኒቨርሲቲ ላይ መግባቱ በጣም ትክክለኛ ነው ብዬ ነው የምወስደው።
በአርሲ ዩኒቨርሲቲና በኢትዮጵያ ፌዴራል ፖሊስ መካከል አንድነቱ ከፍ ብሎ አብሮ የመስራቱ ባህል አድጎ ሰላሙ ተረጋግቶ መዝለቁ ተጠቅሷል። በዚህም የፈተናዎች አሰጣጥ ሂደቱም በሰላም እየተካሄደ መሆኑ ተነግሯል።
የፌዴራል ፖሊስ ሚና እጅግ ከፍተኛ ነው። እዛ ውስጥ እንግዲህ አንዱ ትልቁ ነገር ወንጀልን መከላከል ነው። ወንጀል ማለት ሰው የተማረውን በተገቢ ሁኔታ ወንድማዊና እህታዊ በሆነ መልኩ ሳይረበሽ፣ ከውጭ ምንም ሳይመጣበት፣ ከውስጥም ደግሞ ሾልኮ ሊገባ ያለውን እየተቆጣጠሩ ሰላማዊ የፈተና ሂደት እንዲኖር እያደረጉ ያለበት ሁኔታ ነው ያለው ማለት ነው።
የኢትዮጵያ ፌዴራል ፖሊስ በባሌና አርሲ ዩኒቨርሲቲዎች በተጨማሪ ከተለያዩ የጸጥታ አካላት ጋር አብሮ እየሰራ ሲሆን አስተማማኝ ሰላምን ለማስፈን በኃላፊነት ስሜት በትብብር የመስራት ሂደት በመጠናከሩ የላቀ ውጤት መታየቱ ነው የተጠቆመው።
ዩኒቨርሲቲ ውስጥ በተቀናጀ መልኩ በጋራ እንሰራለን። በተጨማሪ ከከተማው ከዩኒቨርሲቲው ውጭ ከከተማው ጋር በጋራ በመሆን ከጸጥታ ዘርፉ፣ ከሚኒሻው እንደዚሁም ከከተማ ጸጥታ ዘርፍ ጋር በመሆን የጋራ የሆኑ ስራዎችን እየሰራ ነው። አካባቢው ላይ አንዳንድ የጠላት እንቅስቃሴዎች በሚኖሩበት ሰዓት ላይ ከተማው ላይ የፓትሮል ስራዎች እንሰራለን። ፌዴራል ፖሊስ በጋራ በመሆን ከጥምሮች ጋር ኮማንድ ፖስት አካባቢው ላይ በሚመጡበት ሰዓት ከነሱ ጋር የጋራ የሆነ የጸጥታ ስራ የማስከበር ስራዎች እየሰራ እንገኛለን።
ባለፈው የስራ ዘመን ከ19 ቢሊዮን ብር በላይ የገቢና ወጪ ኮንትሮባንድ መያዙን በኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ ተናገሩ። ቴዎድሮስ ግርማ ተጨማሪ ዝርዝር አለው።
የኢትዮጵያ ፌዴራል ፖሊስ ከጉምሩክ ኮሚሽንና ከሌሎች የጸጥታ አካላት ጋር በመተባበር ባለፈው የስራ ዘመን ብቻ ከ19 ቢሊዮን ብር በላይ ግምታዊ ዋጋ ያለው የገቢና ወጪ ኮንትሮባንድን በመያዝ ሀገርን በቢሊዮኖች ሊያሳጣ ከነበረ ጉዳት ማዳን መቻሉን የወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ ገልጸዋል።
በዘንድሮ ዓመት ብቻ ወጪ ገቢ ኮንትሮባንዶች በከፍተኛ ደረጃ በሀገር ውስጥ ያለውን ሕጋዊ ነጋዴን አቅም የሚያሳጡ፣ ፍትሐዊ የንግድ ስርዓትን የሚያዛቡ ብቻም ሳይሆን ሀገሪቱ አለኝ የምትላቸውን ውድ ሀብቶች፣ የውጭ ምንዛሬ ልታገኝባቸው የሚገቡ ሀብቶችን በህገወጥ መንገድ ለማስወጣት እንዲሁም በህገወጥ መንገድ በማስገባትና የታክስ ስርዓቱንም የንግድ ስርዓቱንም የማዛባት ስራ ላይ የተሰማሩ ህገወጥ ነጋዴዎችን ከመቆጣጠር አንጻር መጠነ ሰፊ ስራ ነው የተሰራው። በዚህ ላይ እንዳጠቃላይ እስካሁን የገመገምነውን ስናይ ከ19 ቢሊዮን ብር ግምት በላይ ህገወጥ ኮንትሮባንድ ወጪና ገቢ የተቆጣጠርንባቸው ሁኔታዎች ናቸው ያሉት።
ሰራዊቱ ከሌሎች የጸጥታ አካላት ጋር በመቀናጀት ህገወጥ የሰዎች ዝውውርን ጨምሮ ሌሎች በርካታ ድንበር ተሻጋሪ ወንጀሎችን በመከላከል ኃላፊነቱን በቁርጠኝነት እየተወጣ ሲሆን፣ የኮንትሮባንድ ወንጀሎች በሀገር ላይ የሚያደርሱትን ጉዳት ለመከላከል ከሚመለከታቸው አካላት ጋር በጥምረት መሰራቱን አጠናክሮ መቀጠሉን ምክትል ኮሚሽነር ጀነራሉ አንስተዋል።
በፌዴራል ፖሊስ፣ በጉምሩክ በዋነኛነት እና የክልል የጸጥታ አካላትና የፌዴራል ሌሎች የጸጥታ አካላትም ጋር በመቀናጀትና በመተሳሰር የተሰራ ነው ማለት ነው። ስለዚህ በወጪና ገቢ እና ህገወጥ እንቅስቃሴዎችን ስንመለከት በእነዚህ ላይ ብቻም ሳይሆን በተለይ ወጣቱንና የልማት ኃይሉን ሊያደነዝዙ የሚችሉ በርካታ አደገኛ እጾችም በቦሌ ኤርፖርት እንዲሁም በድንበር አካባቢ በስፋት የተቆጣጠርንባቸው ሁኔታዎች ናቸው ያሉት።
ሰራዊቱ ከሌሎች የጸጥታ ተቋማት በተጨማሪ ከማህበረሰቡ ጋር ያለው ቁርኝት ውጤታማ መሆኑን ያነሱት ምክትል ኮሚሽነር ጀነራል መላኩ ፋንታም ኮንትሮባንድን ጨምሮ ሌሎች ወንጀሎችን በመከላከሉ ተግባር የህዝቡ ድጋፍ ትልቅ ስፍራ እንዳለው ጠቁመዋል።
ሰራዊታችን በሚያደርጋቸው ስምሪቶች ሁሉ መሰረት አድርጎ የሚሰራው መረጃን ነው። መረጃው ደግሞ መሰረቱ ህዝብ ነው። እንዲሁም ደግሞ ወንጀል የሚፈጸመው ህብረተሰቡ ውስጥ ነው። መልሶ የሚያጠቃው ህብረተሰቡና ሀገርን ስለሆነ ህብረተሰቡ በዚህ ላይ በቂ ግንዛቤ እንዲያገኝ የማድረግ ብቻም ሳይሆን ወንጀል ጠል እንዲሆን በራሱም ከፌዴራል ፖሊስ በሚሰማራባቸው ቦታዎች ሁሉ አቅም ሆኖ ከጎናችን እንዲሰለፍ በማድረግ ያሳካንበት ሁኔታ ነው ያለውና የህብረተሰቡ ድጋፍ የህብረተሰቡ አስተዋጽኦ ተኪ የሌለው ነው። በዚህ አግባብ ነው እየሰራን ያለ ነው።
የድሬዳዋ ፖሊስ ከአገልግሎት ውጪ የሆኑ የጦር መሳሪያዎችን በመጠገን ለዳግም አገልግሎት የሚያበቃ የኦርዲናንስ አቅም ማሳደጉን ገለጸ። ደምሌ ፈቀደ ተጨማሪውን እንደሚከተለው ያቀርበዋል።
የድሬዳዋ ፖሊስ የተበላሹና ከአገልግሎት ውጭ የሆኑ የነፍስ ወከፍና የቡድን ጦር መሳሪያዎችን በመጠገንና በማስተካከል ዳግም አገልግሎት እንዲሰጡ በማድረግ ውጤታማ የኦርዲናንስ ስራዎችን እያከናወነ እንደሚገኝ ተገልጿል።
ወደ ማዕከል ሲመጣ አልተኩስ ብሎ ወይ ካርታ አላዋሃድ ብሎ በተለያየ ችግር ይመጣል። በዚህ በሚመጣ ሰዓት ሙሉ ፍተሻ ተደርጎለት በአጠቃላይ ሙሉ ጥገና ተደርጎ ወደ ስራ ነው የሚገባው። በአጠቃላይ total damage የሚሆን መሳሪያ የለም። በአጠቃላይ አፈሙዝ በመለኪያ የተለካም ጭምር አፈሙዝ የሚሞላበት ሂደት፣ አጠቃላይ ጦር መሳሪያ ምንም የሚጣልበት ሂደት አይኖርም ማለት ነው።
በጊዜ ሂደት ብልሽት የሚያጋጥማቸውን መሳሪያዎች እንደገና አስተካክሎ ወደ ስራ ማስገባቱ ግዳጅን በብቃት ለመፈጸም ከማስቻሉም ባለፈ ለጦር መሳሪያ ግዢ የሚወጣን ሀብት ማዳን እንዳስቻለም ተነግሯል።
ብልሽት የሚያጋጥማቸውን ፍተሻ በማድረግ ጥገና ስራ ይሰራል። ከዛ ባሻገር ለሀገር የሚሰጠው ጠቀሜታ አላስፈላጊ የጦር መሳሪያ ግዢን፣ የሀገር የሀብት ብክነትንም ከማዳን አንጻር ጉልህ ሚና እና አስተዋጽኦ እያደረገ ያለ ክፍል ነው።
የኦርዲናንስ ክፍሉ ከፖሊስ ተቋማት በተጨማሪ ለሌሎች የግልና የመንግስት ተቋማት አገልግሎት እየሰጠ መሆኑም ተጠቁሟል።
የተከበራችሁ ተመልካቾቻችን፣ ስለተከታተላችሁን በማመስገን ለዛሬ የነበሩን ፖሊሳዊና ወንጀል ነክ ዘገባዎቻችን የእስካሁኖቹን ይመስሉ ነበረ። ከዘገባዎቹ ጋር አየሁ ብዙማሙዬ ቆይታ አደረግኩኝ። ቀሪ የፖሊስና ሕብረተሰብ የቴሌቪዥን መሰናዶቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።